በዚህ ቪዲዮ ማጋራችሁ ባለፈው አንድ ዓመት በዚህ ቻናል ስለ ዩቲዩብ የተማርኩትን እና አሁን አዲስ ስለከፈትኩት የዩቲዩብ ቻናል ነው የምነግራችሁ። Interested ከሆናችሁ ቆዩ፣ ካልፈለጋችሁ አሁኑኑ ውጡ። መቆየት የምትፈልጉ ሰዎች ግን ዩቲዩብ ላይ ማለት ነው አንዱ ጠቃሚ ነገር ምን ያህል ተመልካቾች ያንተን ቪዲዮ አይተውታል ማለት ነው። አሁን እዚህ ጋር ይሄን እንደዚህ ብትነኩት እዚህ ጋር እንደዚህ ቀዩ መስመር አለ አይደለም? ይሄ ቪዲዮ እንግዲህ 10 ደቂቃ የሚል ከሆነ እስከ መጨረሻው ድረስ ማለት ነው ከ10ሩ ቢያንስ እናንተ 4 ደቂቃውን ማየት አለባችሁ። 4 ደቂቃውን ማታዩ ሰዎች ውጡ። እንትን ነው የምታበላሹት፣ ስታቲስቲክስ ነው የምታበላሹት፣ ቁጥር ነው የምታበላሹት። YouTube is just number። Algorithm algorithm ምናምን ሲሉ ሰምታችኋላ። YouTube is algorithm፣ ቁጥር ነው። ስለዚህ እናንተ ቁጥር አታበላሹ። የማይመለከታችሁ ከሆነ ቀድማችሁ ፒው ማለት ነው። ስለዚህ እናንተ ደግሞ subscribe አድርጉና 1000 እንደርሳለን ማለት ነው። አበጨጨኝ ሄደም ይታያችኋል ብዬ አስባለሁ። መቼም ይሄ ድምፁ ይሰማል። በጣም ደካማ mic፣ የማይረባ mic። ዩቲዩብ ልትጀምሩ ስታስቡ መግዛት የሌለባችሁ mic ቢኖር ይሄ ነው። ሰላም፣ እንዴት ናችሁ? የዚህ ቻናል ቤተሰቦች፣ ዛሬ እስቲ ዛሬ ምንድን ነው ይሄ ቪዲዮ by the way edit ሳይደረግ የምለቀው ቪዲዮ ነው። ለምን ይሄ የዩቲዩብ journey ን share ላደርጋችሁ ስለፈለኩ ነው። ይሄ ቻናል እንግዲህ አሁን ይህን ቪዲዮ የምታዩበት ቻናል ከተከፈተ almost አመት ከ3 ወር ከ4 ወር አካባቢ ሆኗል እና ያኔ ይህንን ቻናል ስከፍተው የሆነ አላማ ኖሮኝ አልነበረም። Just ዩቲዩብን experiment ማድረግ ስለፈለግኩ፣ ዩቲዩብ እንዴት ይሰራል የሚለውን ለማወቅ ስለፈለግኩ ነበር። እና አንድ ቀን weekend ላይ ሳይክል ይዤ ወጣሁኝ። ከዛ ኮሪደሩ ተሰርቶ እንዳለቀ አካባቢ ነበር እና መንገዱን ቀርጬ የኮሪደሩን ላይ ከ4 ኪሎ እስከ ፒያሳ ምናምን ያለው መሰለኝ post አደረግኩት እና I think የመጀመሪያው ቪዲዮ ነው፣ ግን ወደ 10,000 ሰው ምናምን አየው እና በጣም overwhelm አደረገኝ። በጣም ነው የደነገጥኩት። 10,000 ሰው ምናምን አልኩኝ እና በጣም በቃ ተገረምኩ። መስራት አለብኝ ምናምን ብዬ inspired ሆንኩኝ። አንድ 2 ሳምንት የተለያየ መንገዶችን ቀረጽኩኝ። ሁለተኛው ቪዲዮ ወደ 1000 view አካባቢ ነው መሰለኝ ያገኘው። ከዛ ሶስተኛ ቪዲዮ ደግሞ ከቦሌ የቦሌ መንገድ ቀርጬ የለቀኩት እሱኛው ወደ 7-8 ሺህ አካባቢ መሰለኝ፣ እርግጠኛ አይደለሁም። እንደዚህ አይነት view አገኘ። ከዛ wow፣ ዩቲዩብ ለካ እንደዚህ ቀላል ነው ምናምን ብዬ አስቤ ወዲያውኑ የሆነ ቪዲዮ የራሴን ቪዲዮ መስራት ጀመርኩ ማለት ነው። እንዲህ ወደ ጫካ ምናምን እየሄድኩኝ hiking ምናምን እየሄድኩኝ ቀረጽኩኝ ማለት ነው። ከዛ ያ ቪዲዮ 400 view ብቻ። ከዛ ድጋሚ ሌላ ጊዜ የሆነ ሳይክል ይዤ እስከ ለገዳዲ ድረስ ደግሞ ሄድኩኝ። ያንን መንገድ እያሳየው ምንም። ከዛ ይሄ ነገር ብቻ ዩቲዩብ ላይ ጥሩ ነገር አስተማረኝ ማለት ነው። ያ ቻናል የመጀመሪያው ቪዲዮዎች እንግዲህ ሰው በዛ ሰዓት ላይ ለካ የዛ የኮሪደሩ አዲስ ዜና ስለነበረ ብዙ ሰው ያንን ማየት ስለሚፈልግ ነው ያንን ያየው እንጂ የኔን content ለማየት ብሎ አይደለም ሰው ያንን የሚያየው። ስለዚህ በዛ ሰዓት ትልቅ issue ስለነበረ ያንን ለማየት ፈልጎ ነው ሰው ምናምን። እና ከዛ በኋላ የምለቃቸው ቪዲዮዎችም ብዙ ከ400 ከ500 view በላይ ብዙ የሚታዩ አልነበሩም እና ትንሽ ተስፋ አስቆረጠኝ። ግን ቢሆንም በሆኑ አጋጣሚዎች ሌሎች ሀገሮችም ስሄድ እዚህ ሀገር ውስጥም የሆኑ ቪዲዮዎችን እየቀረጽኩ ምናምን እለቅበታለሁ። ግን ጥሩ ነገር ምንድን ነው፣ ዩቲዩብ እንዴት እንደሚሰራ አስተማረኝ ማለት ነው። ምንድን ነው like ይሄ impression ኑ እንዴት ነው የሚሰራው፣ thumbnail፣ እኔ የራሴ video editing እንዴት ነው የሚሰራው የሚለውን ተማርኩበት። እና ዩቲዩብ ላይ ደግሞ metrics ኦቹ analytics ኦቹ አሉ አይደል? የዩቲዩብ analytics ምን ማለት ምንድን ነው፣ ምን ማድረግ አለብኝ የሚለውን ነገር በዛ ሂደት ውስጥ ብዙ ተማርኩበት ማለት ነው። ከዛ በመነሳት እንግዲህ እኔ የጤና ባለሙያ ነኝ እና ጤና ላይ ብዙ መስራት ፈልጋቸው ነገሮች ነበሩ። ጤና ላይ የሚሰሩ ቻናሎችን አየሁኝ። እዛ ጋር ያሉትን gap ኦች ለማየት ሞከርኩኝ። ከዛ የጤና ቻናል የሚሰራ ሌላ አዲስ የዩቲዩብ ቻናል ከፈትኩ ማለት ነው፣ ከዚህኛው ሌላ ማለት ነው። Almost ያ ቻናል እንግዲህ አሁን ሁለተኛ ሳምንቱ ይዟል። እስካሁን ሁለት ቪዲዮ upload አድርጌበታለሁ። እንግዲህ ይሄኛውን የጤናውን የዩቲዩብ ቻናል ለየት የሚያደርገው ምንድን ነው? ከዛኛው ይሄኛው ቻናል፣ የዛኛው ምላችሁ ይሄኛውን ቻናል ማለት ነው። ይሄኛው ቻናል በወር አንዴ ሊሆን ይችላል፣ በ2 ወር አንዴ፣ በ3 ወር አንዴም ሊሆን ይችላል የም post በት።
ዩቲዩብ ደግሞ ያንን አይፈልግም፣ consistency ይፈልጋል። Audience ኣችሁን ይፈልግላችኋል። ከዛ audience ኣችሁን ፈልጎ ከ audience ኣችሁ ጋር ያገናኛችኋል። ምንም ይሁን ምን audience ኣችሁን ማግኘታችሁ አይቀርም፣ እናንተ ትንሽ ጥረት ካሳያችሁ ማለት ነው። በዛ ላይ ደግሞ እየተማራችሁበት ስለምትሄዱ እና የዚህኛው ቻናል consistent አልነበረም ማለት ነው። ስለዚህ ይሄኛውን የጤና ቻናሉ ላይ ግን consistent የሆነ ቢያንስ በትንሹ በሳምንት አንዴ አንድ ቪዲዮ ለመልቀቅ አስቤ ጀመርኩ ማለት ነው። ይቺን ስቱዲዮ setup አደረግኩኝ። ምንም ነገር የለውም። Actually አሁን የተቀመጥኩበት ጠረጴዛ አለ፣ አንድ የላስቲክ ወንበር አለ። ከዛ ይህንን mic ገዛው። Ring light፣ አሁን መብራቱን እየተጠቀምኩበት ያለውን ring light ገዛው። የምቀርጸው በዚሁ በስልኬ ነው። በቃ ይህን ቦታ አድርጌ ጀመርኩ ማለት ነው። እና ከዚህኛው ቻናል በተለየ በጣም ብዙ excite ያደረገኝ ምንድን ነው? አሁን 2 ሳምንት ነው፣ ሰባት subscriber አለው። ከሰባቱ subscriber አራቱ በራሱ በቪዲዮ የመጡ ናቸው። ሶስቱ like እንዲያዩልኝ እንዲገመግሙልኝ የላኩላቸው ጓደኞቼ subscribe አድርገውት ነው። ይሄን ቻናል ሲጀምር የመጀመሪያ ቪዲዮን እንደሰራው I think የመጀመሪያ ቪዲዮ ኬንያው መሰለኝ፣ ገብታችሁ ማየት ትችላላችሁ። ኬንያ ሄጄ የሆነ ፓርክ የጎበኘሁትን እንዲህ vertical የቀረጽኳቸው ቪዲዮ ነበሩ እና እነሱ እንደምንም edit አድርጌ ምናምን ኬንያ National Park፣ የናይሮቢ National Park ምናምን ነበር እሱን የለቀቁበት፣ እሱ 400 ነበር እና ያኔ ለጓደኞቼ ያንን ቪዲዮ የላኩት ቢያንስ በጓደኞቼ share ያደረግኩላቸው ምናምን ወደ 50 60 ምናምን subscriber አመጣ። ከዛ የዛ ያልኳችሁ ቅድም የመንገዱ ቪዲዮ የኮሪደሩ የሰራሁት እሱ ወደ 200 ምናምን subscriber አመጣልኝ ማለት ነው። ወደ 300 subscriber ምናምን ሆነ። Still ምንድን ነው፣ still በሰራሁት ቪዲዮ ነው ሰው የመጣው፣ ግን እኔ በምወደው እኔ በምፈልገው content አልነበረም የመጣው። ሌላው የተወሰኑ የመጀመሪያዎችን subscriber እኔ share አድርጌላቸው ቪዲዮ ልኬላቸው ጓደኞቼ subscribe ያደረጉት እንጂ የእኔ audience ኦች አልነበሩም ማለት ነው። በዚህኛው ቻናል ግን አሁን በዚህ 2 ሳምንት ውስጥ ያገኘኋቸው ሰባት subscriber ኦች ከእነሱ ውስጥ አራቱ እንዴት በቃ ደስ እንዳለኝ ማለት ነው፣ የእኔ audience ኦች ናቸው። ጤና ላይ የሚሰራ content እንግዲህ ብዙ ጊዜ interesting አይደለም፣ አዝናኝ አይደለም ምናምን። እኔም ደግሞ ገና ይሄ ቁጭ ብሎ የማውራት ነገሩን ብዙ አልለመድኩበትም እና ቁጭ ብዬ ረጅም ሰዓት ለማውራት ራሱ ይቸገራለሁ፣ ቆራርጠዋለሁ ቪዲዮን። ግን እንደዛም ሆኖ ያንን መልእክት ገዝተውት እስካሁን አራት subscriber አለኝ ከሁለት ቪዲዮ 54 view እና ወደ ስንት like መሰላችሁ? ጽፌዋለሁ ራሱ፣ ስምንት like እና 54 view አግኝቻለሁ ከሁለት ቪዲዮ። አስባችሁታል? አሁን በየሳምንቱ ስለቅ ምን ሊፈጠር እንደሚችል። ደግሞ ዩቲዩብ ላይ ምን አለ መሰላችሁ፣ ይሄ አንድ ቪዲዮ ይኖራል የሆነ ሰዓት boom የሚያደርጋችሁ። ልክ እኔ የመንገዱ ቪዲዮ እንዳወጣኝ የሆነ ቪዲዮ አለ። ያ ቪዲዮ በእርግጠኝነት በትንሹ አንድ 500 subscriber ምናምን የሚያመጣ ይሆናል እና በዛ ተስፋ ነው እየሰራሁበት ያለሁት። እና ይሄ ቻናል አይታችሁት ከሆነ ስሙን እዚህ subscribe የሚለው ጋር subscribe እያደረጋችሁ እዛ ጋር ምን ይላል? ህልማዊ ይላል። እና ህልሜን ማሳካበት እና journey ን፣ ጉዞዬን፣ የምን journey ነው፣ ጉዞዬን ነው ማጋራችሁ በዚህ ቻናል ማለት ነው። ይሄ የጤናው ቻናል ላይ ያለውን progress፣ ዩቲዩብ ላይ የተማርኩትን ነገር በደንብ share አደርጋችኋለሁ ማለት ነው። ሌላኛው this time ካደረኩት ኢንቨስትመንት አንዱ ይሄ thumbnail በጣም ወሳኝነት አለው አይደል? ዩቲዩብ ላይ የመጀመሪያ ቪዲዮ ሲመጣ የምታዩት cover page ኡ ማለት ነው። So እሱን thumbnail ለመስራት እንግዲህ እኔ Adobe Photoshop ላይ ለመስራት ሞከርኩኝ። Adobe Photoshop ለእንደኔ አይነት ጀማሪ graphic designer በጣም አስቸጋሪ ነው እና Canva ላይ subscribe አደረግኩኝ። የ monthly $15 አካባቢ ነው subscription fee። እሱን subscribe አደረግኩኝ። በጣም ውድ ነው አስባችሁታል። እኛ ጋር ዶላር ደግሞ ማግኘት ቀላል አይደለም እና በ Bybit ነበረ፣ እሱም አሁን ተዘጋ። I don't know ከዛ በኋላ እንዴት እንደማደርግ አስብበታለሁ። ግን ምን ለማለት ነው አሁን ይኸውላችሁ ከሀሳቤ ርቄ ሄድኩኝ። Canva በጣም አሪፍ ነው thumbnail ምናምን ለመስራት በለው እና ደግሞ እዛ የምሰራቸው ቪዲዮዎች ላይ አንዳንድ ግራፊክሶች ማስገባት ስፈልግ Canva AI generate ያደርግልኛል image ኦችን። ከዛ እነዛ image ኦችንም እንደ እንትን እጠቀማቸዋለሁ ማለት ነው። ምንድን ነው የሚሏቸው? እንደ stock image። Stock የሚባል ነገር ራሱ አላቅም ነበር። አሁን ያወቅኩት የ stock image ማለት የሆነ ቪዲዮ ስታዩ መሀል መሀል ላይ የሚያቀርቧቸው፣ ለምሳሌ ስለ ቴክኖሎጂ ሲያወሩ የሆነ tech ነገር ከኋላ እያለ የሚያሳዩቸው ነገሮች አሉ። እንደዚህ አይነት image ኦች stock ይባላል። ከዛ ውስጥ ሄዳችሁ እነሱ የሚገዙ ናቸው። ወይ ደግሞ free stock ኦችን አንዳንዴ ልታገኙ ትችላላችሁ እና እነዛንም መጠቀም ትችላላችሁ። ግን ይሄ mic ማለት ነው ወይ እኔ ቪዲዮዎቼን ብታያቸው አልነግራችሁም ስለማይጠቅማችሁ ያኛው በራሳችሁ ጊዜ ስለ ጤናችሁ search ስታደርጉ ያኛውን ቻናል አድርጉት፣ በራሱ ጊዜ ታገኙታላችሁ እንጂ ሄዳችሁ subscribe አድርጉ ምናምን አይደለም። ለምን እኔ የምፈልገው ትክክለኛ audience እንዲመጣ ነው ወደዛና። ግን ይሄ mic የምቀይረው እናንተ subscribe እስቲ አድርጉ፣ እናንተ ራሳችሁ subscribe አድርጉና ይህን mic እንቀይረው። 1000 subscriber እንድረስ እስቲ በዚህኛው። በዛኛው ቻናል ደግሞ 1000 subscriber፣ አዎ፣ 1000 subscriber ስደርስ በዛኛውም ቀይረዋለሁ። ግን የትኞቻችሁ ትቀድማላችሁ? ህልማዊያኖች ትቀድማላችሁ? የምትቀድሙ ከሆነ ቅደሙ። እና ይህን ይመስላል እንግዲህ የዩቲዩብ journey። ይህንን ቻናል ደግሞ በቃ እንደዚህ journey journey አትበል አንተ። አይ እንግሊዝኛ ደግሞ አሁን ብትጠየቅ ሙሉ የምታወራ አትመስልም። የዩቲዩብ ጉዞዬን በዚህ ያጋራችኋለሁ። እንደዚህ ዝም ብሎ በቃ ደስ ሲለኝ ቪዲዮዎችን በዚህኛው ቻናል እለቃለሁ ማለት ነው። Surprising የሆኑ ምንድን ነው በእናትህ እንግሊዝኛ አትቀላቅል። እሺ፣ random የሆኑ፣ random አላልኩም። በቃ ዝም ብሎ በአጋጣሚ አንዳንድ ቪዲዮዎችን በዚህ እለቅላችኋለሁ። በዚህኛውም consistent ለመሆን እሞክራለሁ። ግን more focus የዛኛው ላይ ስለሆነ እዚህ ላይ edit ምናምን አይኖርም፣ cut አይኖርም። በቃ ዝም ብዬ ማወራበት ይሆናል ማለት ነው። እና ብዙ ህልማዊ እንዳልኩት ህልም የምናሳካበት ቻናል ነው ይሄኛው ደግሞ። የእኔ ህልም ግን አትችሉትም። ዝም ብላችሁ subscribe አድርጉ። ቀስ እያልኩ ነግራችኋለሁ። Subscribe, subscribe please። እና እንደዛ ነው። አንድ ግን ገጠመኝ ልንገራችሁና ይሄኛውን ዩቲዩብ ቻናል እንግዲህ ቪዲዮዎቼን መጀመሪያ መስራት እንደጀመርኩ ቴሌግራም ላይ ላሉ contact ኦች ሁሉ ነው የላኩት እና one of them አንደኛዋ እናቴ ነበረች ቪዲዮ የደረሳት እና subscribe አደረገች። ከዛ የሆነ ቀን live ገብቼ፣ ዩቲዩብ live ላይ ማለት ነው፣ በዚህ ቻናል ገብቼ subscribe አድርጉ ምናምን ምናምን እያልኩኝ አየችን። አይ እንደው ስታሳዝን፣ እንደው ምንድን ነው እንደዛ የምትለምነው ሰው እንደዚህ ነው የሚሰራው? Embarrassing moment ነበረ እና ይህን ይመስላል። ይህንን ዝም ብዬ ነው የምጭንላችሁ። እሺ ቻው።